ብዙዎች አሜሪካ ለመግባት አሜሪካን ለማየት አልሳካላቸው ባለበት ዘመን ይህ ወንድም ግን እግዚአብሔር ቀንቶት መንገዱ ተመቻችቶለት እግዚአብሔር ረድቶት አሜሪካ መኖር ከጀመረ አንድ ዓመት አካባቢ አስቆጥሮ ነበር። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና ኢትዮጵያውያት ቤተሰቦቻችን እንዴት ሰነበታችሁ? እንዴት ቆያችሁ? ዛሬ ወደ እናንተ አንድ አሳዛኝ ነገር አሳዛኝ ስነ ግጥም ይዤላችሁ መጣሁ። ግጥሙን የጻፈው አንድ ምሁር ወይም ደግሞ አንድ የቤተ ክርስቲያን ሊቅ ነው። ይህ ግጥም የሚያጠነጥነው ስለ ቀሲስ ግርማ አዳነ። ቀሲስ ግርማ አዳነ በአሜሪካን ሀገር መኖር ከጀመሩ አንድ ዓመት አካባቢ ከዛ በኋላ በድንገት አርፈው የተገኙ ወንድማችን ስለሳቸው የተዘጋጀ ስነ ግጥም ነው። የግጥሙ ደራሲ በመጨረሻ ላይ ይገለጣል። የሽኝት እንጉርጉሮ። ደህና ሁን ወንድሜ፣ በመለኮት ጥሪ በእግዚአብሔር ቀጠሮ የተጠራችን ነፍስ ማን ያስቀራል ድሮ። እየየ ነው እንጂ ልብ እየቃተተ ከጌታ አባትነት ማን ይደርሳል አንተ። ሸጋ ሸጋው ጥርስህ የሚፍለቀለቀው፣ ነጎድጓዱ ድምፅህ የሚስረቀረቀው፣ የዜማ ቅኝትህ ስርዓት የጠበቀው፣ እንደ ክረምት ዝናብ እንባ እያፈለቀ እንደ ክረምት ዝናብ እንባ እያስፈለቀ ስንቱን ሆድ አስባሰ ስንቱን አስጨነቀ። እንስፍስፉ ጓዴ የፍቅር ማርከሻ ደራሽ እንዳልነበርክ አዛኝ ሆደ ባሻ ግን እኮ ዋሸኸኝ በስተመጨረሻ ይላል። እንግዲህ ይህ ወንድም ቃል የተገባለት ወንድም ነው ማለት ነው። በሕይወት ዘመናቸው ቃል ተገባብተው ነበረ ማለት ነው። ይህ ግጥም እሱን ነው የሚያመለክተው። እንስፍስፉ ጓዴ የፍቅር ማርከሻ ደራሽ እንዳልነበርክ አዛኝ ሆደ ባሻ ግን እኮ ዋሸኸኝ በስተመጨረሻ። ያሳዝናል። የጉዞ ፕሌኔን የኑሮዬን ካርታ ገልጫ ሳይቼህ ያነበብከው ለታ ስትል እንዳልነበርክ አለሁልህ በርታ። የገባህልኝ ቃል ባጭሩ ተገታ። የጉዞ ፕሌኔን የኑሮዬን ካርታ ገልጫ ሳይቼህ ያነበብከው ለታ ስትል እንዳልነበርክ አለሁልህ በርታ። የገባህልኝ ቃል ባጭሩ ተገታ። እንደዚህ እያልኩ ባንሰላስልህም ደህና ሁን ወንድሜ ይቅር አልወቅስህም። እንደዚህ እያልኩኝ ባንሰላስልህም ደህና ሁን ወንድሜ ይቅር አልወቅስህም። ደህና ሁን ወንድሜ ይቅር አልወቅስህም። እንዴት ግን ግርምሼ ሃይማኖት አጥባቂው የቤተ ክርስቲያን ቀኖና ጠባቂው ዛሬ በአንተ ሕይወት ስርዓት ተፋለሰ፣ የ80 ትዳር በዓመቱ ፈረሰ። እጅግ ያሳዝናል። ይህ ወንድማችን የዛሬ ዓመት ነበር አሉ ትዳር የመሰረተው። እኔም አሁን በቅርብ ጊዜ ነው የሞቱ ሰዓት ነው የሰማሁት ሁኔታውን። በተለይ ደግሞ በቀብሩ ቦታ ላይ ወይም ደግሞ በስርዓተ ፍታቱ ቦታ ተገኝቼ ያየሁት ሁኔታ እጅግ ልብ ሰባሪ፣ እጅግ የሚያሳዝን፣ በተለይ ደግሞ ባለቤቱ ያለችበት ሁኔታ በጣም ያሳዝናል። ደስ የሚለው ነገር ግን ህፃን ልጅ አንድ ህፃን ልጅ አላቸው፣ አራስ ልጅ ማለት ነው። እሱም እንግዲህ ወልደው ነው ይህ አጋሯ በህይወት ወይም ደግሞ በሞት የተነጠቀው ከህይወት መንደር የጠፋው ማለት ነው። ዛሬ በአንተ ህይወት ስርዓት ተፋለሰ፣ የ80 ትዳር በአመቱ ፈረሰ። በመዝናናት ፈንታ እንባ እያፈሰሰ የባለቤትህ ዓይን እንደ ምንጭ ራሰ፣ አንጀቷ ተበላ ህዋሷ ታመሰ። የባለቤት በመዝናናት ፈንታ እንባ እያፈሰሰ የባለቤትህ ዓይን እንደ ምንጭ ራሰ፣ አንጀቷ ተብላላ ህዋሷ ታመሰ። እግዚአብሔር ያጽናሽ በሏት ቤተሰቦች። ይህ ሁሉ ወዳጅህ ሜዳ ችለው ያለ አንተን በመጥራት ነው ቃሉ የሰለለ። የመወደድ ጸጋህ የፍቅርህ ቀመሩ ከውስጥህ ከልብህ ሆኖ እንጂ ምስጢሩ መቻ ነባ ነበር ነፋሱና አየሩ። ለቅሶ በሶስት ቋንቋ ክችዎ ክችዎ፣ ወላልዎ ግርማ ወላልዎ፣ ዋይ ኣነ ዋይ ኣነ፣ ወደይ ወደይ፣ መዓረይ መዓረይ። በአማርኛ ልጄ ማሬ ልጄ ማሬ ማሬ እያሉ እህቶች ሲወድቁ፣ እናቶች ሲዘሉ፣ አባቶች በእንስፍስፍ በድካም ሲዘሉ፣ ይህን ክፉ ምሬት የተጫነው ሁሉ ዞረባቸው እኮ ዳሩና መሃሉ። ለቅሶ በሶስት ቋንቋ ብሎ ነው እንግዲህ ገጣሚው ያስቀመጠው። ምን ማለት ነው? በአገውኛና በትግርኛ በአማርኛ። በአገውኛ እንዲህ አለው፣ ወላልዎ ግርማ ግርማ ወላልዎ። በትግርኛ ደግሞ ወይ ኣነ ወይ ኣነ፣ ወደይ ወደይ ወደይ፣ መዓረይ መዓረይ መዓረይ። በአማርኛ ደግሞ ልጄ ማሬ ልጄ ማሬ እያሉ እህቶች ሲወድቁ፣ እናቶች ሲዘሉ፣ አባቶች በእንስፍስፍ በድካም ሲዘሉ፣ ይህን ሁሉ ይህን ክፉ ምሬት የተጫኑ ሁሉ ዞረባቸው እኮ ዳሩና መሃሉ። አረ ለመሆኑ ሰማ ወንድም አለም፣ የችግሬ መፍጫ የችግሬ መፍቻ የምስጢሬ ቀለም የጭንቅ ደራሼ የማይልህ የለም። እስኪ መልስልኝ ተናገር ወንድሜ፣ ለስንቱ ብትኖር ነው በዚህ ትንሽ ዕድሜ? የመዝሙሩን ነገር የዜማ መጠኑ ለእኔ ዘመን ትውልድ አንተ ነበርክ አይኑ። ተራ ያልደረሰው ከዘፈን ወረፋ በአውደ ምሕረቱ መጥቶ ሲጋፋ መዝሙር በተመስጦ በልክ የተሰፋ ግርማችን ነበረ የልባችን ተስፋ። አንቺስ አሜሪካ የኢትዮጵያን ግርማ ስለምን ነጠቅሻት ድምጿ እንዳይሰማ? የስንቱን ሰው ሕይወት ለውጠሽ ሰርተሽው የእኛን ወንድም ግን በሞት አይናየሽው። እንኳን ልትለውጪው ሕይወቱን ቀማሽው። እጅግ ያሳዝናል። አንቺስ አሜሪካ የኢትዮጵያን ግርማ ስለምን ነጠቅሻት ድምጿ እንዳይሰማ? የስንቱን ሰው ሕይወት ለውጠሽ ሰርተሽው የእኛን ወንድም ግን በሞት አይናየሽው። እንኳን ልትለውጪው ሕይወቱን ቀማሽው። ሕይወት የሌለው ልጅ ለስሟ ወረስሽው፣ ባል የሞተባትን አንጀቷን ቆረጥሽው። አንተማ ግርምዬ ድምድሜ ክምክሜ አረዝም ብሎ እንጂ የተሰጠህ ዕድሜ አትስማማም ነበር በቀንህ ፍጻሜ። አምላክ ከመረጠ አትጨንቅ አልጨቅጭቅህ ቁሜ፣ ነፍሴ ማር እንግዲህ ደህና ሁን ወንድሜ። መምህር ኤፍሬም ተስፋ ይባላሉ። ይህን ግጥም የጻፉትና ያስቀመጡት እንግዲህ እንደዚህ ነበር። ይሄ ግጥም የኔንም ልብ የኔንም ሀሳብ የገለጠልኝ ግጥም ነው። በጣም የሚያሳዝን ሁኔታ ልለወጥ ላድግ የሚልን ህይወት አደግኩ አደግኩ በሁለቱም ወገን በዓለማዊም በመንፈሳዊ ህይወትም አድግ አድግ ይል የነበረ ወጣት ሳይታመም በድንገት ሞቶ የተገኘው በስደቱ ዓለም። አሁን ትልቁ ችግር፣ ትልቁ ክብደት፣ ከባዱ ፈተና ለባለቤቱ ነው። ባለቤቱን ብታዩት እጅግ ታዝናላችሁ፣ እጅግ ታለቅሳላችሁ። የተሰበረ ልብ ነው ያላት። እንዴት እንደምትጽናና እግዚአብሔር ይወቅ። እግዚአብሔር በቸርነቱ ይርዳት። እውነት ነው። እኔም በአካል ተገኝቼ ያለችበት ሁኔታ እጅግ ስለሚያሳዝን እሷን አይቶ ያላለቀሰ ማንም የለምና እግዚአብሔር ያጽናሽ በሏት፣ እግዚአብሔር ይርዳት። ቤተሰቦች ይህንን ይመስል ነበረ ዛሬ ወደ እናንተ ያመጣሁላችሁ ስነ ግጥም በሟቹ ወንድማችን በቀሲስ ዘማሪ ግርማ አዳነ።
Like፣ share፣ subscribe በማድረግ ዜማን አበረታቱት።